የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል። ሁላችሁንም እጅግ አድርጌ አመሰግናለሁ።
ፀጉሬ አላድግ አለኝ ትያለሽ፣ ሮዝመሪኖ water አረግ ትያለሽ፣ የሩዝ ውሃ አረግ ትያለሽ፣ ሽንኩርት ውሃ አረግ ትያለሽ፣ አላድግ አለኝ የቀረኝ ወጥ ነው ትያለሽ። ተመለጩ እታለም surprise አድርጋናትሽን ደንግጦ አይተሽው ማታቂውን human hair ለምኔ የሆነ ፀጉር ታገኛለሽ። እታለም ተመለጪውን ትጨንቂያለሽ።
ተከናውኗል።
ምን ነው?
ሆነ፣ ተፈጸመ፣ ተከናወነ።
ምንድን ነው?
ያው 40,000 ብር ነው።
ምን
ሆነ፣ ተከናወነ። እንኳን ደስ አላችሁ። ወሰዱት።
ምንድን ነው?
40,000 ብር ሆነ።
ምን ዶሮ ነጋዴ ነህ?
በሉኝ።
ዶሮቹስ?
ተከናወነ አልኩ። ፈጸሙ፣ ያው ጨረሱ።
ራሱ ነው የሚጥለው አሁን እንቁላል ራሱ ለባል።
ዶሮቹስ?
ኧረ ተውን፣ ሆኗል። በቃ ተከናውኗል።
እኔ የምለው ሰሞኑን ግን ዝም ስትባሉ ምን ነው እኔ አዋቂ ነኝ፣ እኔ አዋቂ ነኝ፣ እኔ አዋቂ ነኝ በማለት ቀዘናችሁብን። ሰማናችሁ እኮ ሰማናችሁ። በቃ ይሄ የውጭ ሀገር ሩዝ ፈልቶባችሁ ሆዳችሁን አሳብጦ ቁፍጤና ከሆነባችሁ ሄዳችሁ በየበታችሁ ሽንት ቤት አለ፣ እዛ ሄዳችሁ አቀዝኑ አተነፍሱም እንዴ? እዛ አፈሱም እኛ ላይ እየመጣችሁ የምትቀዝኑብን ቅዘና ሙላ። ከአሁን በኋላ አንዲት ወሬ መስማት አልፈልግም። እምቢ ካላችሁ ይኸውልሽ እያንዳንድሽ ማለት ነው በዚህ በጫማ ነው የበላሽውን ሩዝ ምበትንልሽ ፈሳ።
ፍቅር ላይ ትንሽ ሸት፣ መኮራረፍ፣ መዘጋጋት ፍቅሩን ይገለዋል። እረ እሷ ትደውል፣ እረ እሱ ይደውል እያሉ ላለመሸነፍ የሚደረግ ጥረት መለያየትን ያመጣል። ፍቅር ላይ ማንም አሸናፊ ማንም ተሸናፊ የለም። ፍቅር ጨዋታ አይደለም። ሲፈርስ ሁሉም ተሸናፊ፣ ሲቀጥል ሁሉም አሸናፊ ይሆናል።
እኔ ምልህ ጓደኛዬ አለኝ። ወይ አልኩት። አንድ የሰፈር ልጅ ጠፍቶብኝ ነበርና አጋጣሚ ዛሬ የሆነ እስር ቤት ሰው ልጠይቅ ሲሄድ እዛ አገኘሁት አለ። ምን ሆነ ነው እዚህ የገባው ስለው አንድ ወቅት ላይ አሞኝ ሆስፒታል ሲሄድ ዶክተሩ ካንሰር አለብህ ለመሞት የቀረ 2 ወር ብቻ ነው ሲለኝ፣ ኧረ እባክህ ዶክተር ስለው በቃ ይሄ ነው ያለ ተስፋ 2 ወር ብቻ ነው ሲለኝ አሰብኩኝ አለ። እና ምን አረክለዋለሁ አለ። እኔ ምን ሞኝ ነው ዶክተሩን እዛው ገድየው ፍርድ ቤት ይዘውኝ ሲመጡ ዳኛው 20 ዓመት ሰጠኝ። ያንተስ ከፋ፣ አረ ያንተስ ከፋ።
እኔ ቲክቶክ ከጀመርኩኝ ማለት ነው አመት ከምናምን አመት ምን አተረፍኩ? ምን አተረፍኩ? የኢትዮጵያ መንግስት ማን እንደሆነ ማላውቅ እዚህ መጥቼ ዘር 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 ምናምን፣ ኧረ የማይነካ ነገር ይነካል። ምን አተረፍኩ? ካወዲ እዚህ ቲክቶክ ላይ ከመጣው ማለት ነው ካያችሁኝ ማለት ነው እንዳታልፉኝ ዩቱቤን subscribe። ማነህ ግን ምንድነህ? ሰይጣን ነህ? ምንድነህ? በእናትህ እኛ እሺ ካለንበት የሆነ ነገር ታወጣናለህ በፈገግታ። ለአንዳንዶቹ ግን እኮ እሳት ነው የሆንክባቸው። አይ ቲክቶክ።
የአረብ ሀገሯ ሴት ጉልበቷን ገብራ ለቤተሰቧ ምደቅ የስደት ወታደር የቤተሰብ ቤዛ የንፋስ ስር ሻማ ብርሃን ፈጣሪ ለራሷ ጨለማ ከማንም ከምንም ያልሆነች ህልሟ ሳይሳካ ባክና የጎደለች የኑሮ መከታ የህይወት ዣንጥላ እንደ ጣፍ ያበራች ለራሷ ተቃጥላ የድካሟ ፍሬ ዋጋው ያልታወቀ ፊትን ያፈካች ቀኗ እየጠለቀ እድሜዋን ሰው ሀገር ስደት ሰረቃት፣ ምስጋና ተነፍጋ ምርቃት የራቃት፣ አልወድቅ ባይ ታጋይ ከድህነት ጋር ልትፋለም ወጥታ ለሌላው ምቾት ለሌላው ድሎት ልጅነቷን ሰጥታ በሰው ቤት ሰቀቀን በመታፈን ታስራ ይህን ላኪ ያላኪ እያሉ ከመጠየቅ ውጪ ማንም ያልተረዳት፣ በእሷ እድሜ በማለቅ ማንም ማይቆጭላት፣ ስቅታ ቢገጥማት ማን ይሁን ብላ በሐሳብ ወላፈን በመጨነቅ ከስላ ስለ ራሷ ጉዳይ ምን ቸገረኝ ያለች የመኖር ታሪኳን ለሌላ የጻፈች የአረብ ሀገሯ ሴት ወቋት፣ አክብሯት፣ ልዩ ናት።
Hello ደምሴ፣ የት ነህ? አሁኑኑ ቤና እፈልግሃለሁ። አሁኑኑ እንዳቆይ።
A few moments later.
ጋሼ እንዴት ዋሉ? ፈለጉኝ መሰለኝ። ግባ ቁጭ በል። እሺ እቀመጣለሁ። እንዴት ብትንቀኝ ነው ተባለቤቴ ጋር መኝታ ቤት ገብተህ የደፈርከኝ?
እሜቴ ቲጠሩኝ ምኝታ ቤት ሆነው ስራ ነው ብዬ መቼስ እንጀራ ነው ተውሽጬም አልነበር ሌላ የሰይጣን ሀሳብ ስራ ነው ብዬ የገባሁት ትሳብ።
ከመቼ ጀምሮ ነው አትክልት መኝታ ቤት የሚተከለው?
አረንጓዴ ልማት የሚል ፈሊጥ መጥቶ በአዋጅ ተነግሯል። ጭራሹንም ከቶ ይህንን ስለማውቅ እትዬ ቲጠሩኝ ነገር ታልጠረጥር ከመኝታው ስርፋ ገብቼ መገተር።
እና ከዛ በኋላ አትክልት እንደሌለ ስታይ ወጥተህ አትሄድም?
ተገባሁ በኋላ ዙሪያ ገቡን ተቃኝ አንዳች አስማት ማዛ ታፍንጫዬ ገብቶ አቅሌንም አሳተኝ። ወደ እሜቲቱ አይኔን ትወረውር አይናቸው ስልምልም ብሎ ቲያባበለኝ ወኔ ተነስቶ ኮትኩት ኮትኩት አለኝ።
ወኔህን አሁን አይልሃለሁ። ቆይ
መቼም ወንድ ልጅ ኖ ያውቃሉ ጉዳዩን። እኔ እንዳየኋቸው ቢያዩ ኖሮ ሚሽቶን ሳያንገራግሩ ይስታሉ አቅሎን። እኔም ስቼ እንጂ ታቅሌ ብሆን ኖሮ እጠረጥር ነበር ያ ሰላቢ ልጆ ደሚቀስር ጀሮ።
ሂድ ውጣ ዝንጀሮ። አንቺ ነሽ ፊት ሰተሽ ያስደፈርሽ።
ይኸውልሽ ራስሽን መውደድ ቀዳሚ ተግባርሽና ግዴታሽ መሆን አለበት። አንቺ ስትኖሪ ብቻ ነው ምንም ነገር ሊኖር የሚችለው። ራስሽን አትጪ እንጂ ያጣሽውን ነገር በሙሉ ታገኘዋለሽ። ራስሽን መንከባከብ ጀምሪ።
يزور الرئيس الأمريكي جو بايدن بولندا يوم الجمعة المقبل، حيث عفوا مشاهدينا يبحث مع نظيره البولندي.
ቻናሌ ቤተሰቦች ተከታታይ።